በቢሾፍቱ ከተማ የመልካም አስተዳደር ችግር ፈጥረዋል የተባሉ የስራ አስፈጻሚዎችና ሰራተኞች ላይ እርምጃ ተወሰደ። የቢሾፍቱ ከተማ አስተዳደር ከአገልግሎት አሰጣጥና የመሰረተ ልማቶች ጥራትና መጓተት ጋር በተያያዘ የስራ አስፈጻሚ አባላት፣ ባለሙያዎችና ሰራተኞች ላይ እርምጃ መውሰዱን አስታውቋል። የከተማዋ ከንቲባ ዶክተር ዳዲ ወዳጆ እንደተናገሩት በተወሰደው እርምጃ 23 ባለሙያዎች ከፍተኛ የሥነ ምግባር ችግር ያለባቸው እንደሆኑ ተረጋግጦ ተቀጥተዋል። እርምጃ ከተወሰደባቸው ባለሙያዎች ውስጥ ከቀበሌ እስከ ከተማ አስተዳደር የሚገኙ 11 ሰራተኞች ሙሉ በሙሉ ከስራ ታግደው በሕግ እንዲጠየቁ መደረጉን ነው ዶክተር ዳዴ የተናገሩት። የመልካም አስተዳደር ንቅናቄ እንዳይሳካ እንቅፋት የሆኑና የአገልግሎት አሰጣጡ እንዲጓተት ያደረጉ ሰባት የስራ አስፈጻሚ አባላትም ከደረጃቸው ዝቅ ብለው እንዲሰሩ የተወሰነ መሆኑን ከንቲባው ገልጸዋል። እርምጃው የተወሰደው በተለያዩ የአገልግሎት ዘርፎች ላይ ጥናት በማድረግ ከህብረተሰቡና ከፈጻሚ አካላት ጋር በመወያየት መግባባት ላይ ከተደረሰ በኋላ መሆኑንም ነው የተናገሩት። በከተማዋ ከፍተኛ ምሬት ሲሰማበት የነበረው ከመሬት ጋር የተያያዘ ጉዳይ ሲሆን ባለሙያዎቹ ተገልጋዮችን በማመላለስና ሰነዶች በመሰወር አሰራርና መመሪያዎችን ሲጥሱ እንደቆዩም በግምገማ መረጋገጡንም ጠቁመዋል። ከንቲባው እንደተናገሩት ከመሬት ጋር ተያይዞ ያለምንም ምክንያት ተደብቀው የቆዩ 550 ሰነዶች ድንገተኛ ፍተሻ ተደርጎ እርምጃ ከተወሰደባቸው ግለሰቦች ሎከርና በተለያዩ ቦታዎች ተገኝተዋል። በጥናት በመታገዝና ጉዳዩ ከሚመለከታቸው ሁሉም አካላት ጋር በመወያየት የተወሰደው እርምጃ የከተማው መስተዳድር የአገልግሎት አሰጣጥ ከአሁን በኋላ ቀልጣፋነትና ግልጽነት ያለው እንዲሆን ያደርጋል ተብሎ የታመነበት መሆኑን ከንቲባው ተናግረዋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።